ሰዓት ጀምሮ ስለ እናንተ ሲጸልዩ እስከ 4 ሰዓት ከዛም አብረው ያሉ አሉ የደከሙ። በእርግጥ ጌታ ኢየሱስ ይባረክ። አትለምኑምና አትቀበሉም ስለሚል ሁሉም በጸሎት ኃይል ነው ምናት ለምነን ነው የምንቀበለው። ያው እግዚአብሔር ያደርጋል። ነገር ግን ጌታን ደግሞ እግዚአብሔር ጋር ሲሰራ አብሮ ሰራተኛ መሆን ደግሞ ከላይ ነው። ኢየሱስ ጌታ ነው። እስከ ማለዳ ጀምረው በዚህ ፕሮግራም ሲያገለግሉ የቆዩ እህቶች፣ ሲጸልዩ የቆዩ ወንድሞች፣ በማለዳ ተገኝተው ወጣቶች ከኛ ጋር ነበሩ። እግዚአብሔር ስለነሱ እግዚአብሔርን እናመሰግናለን። ክብር ለጌታ ይሁን። እኔ እንደምታውቁት የቀዘቀዘ ጉባኤ አልወድም። ነቃ ያለ መንፈስ እፈልጋለሁ እና ምናልባት የሞቃችሁ ነገር ካለ አውልቁት፣ እኔም ላውልቅ። ኢየሱስ ጌታ ነው። ምስክርነቱ ጋር ምናልባት እንደ ምስክርነቱ አንዳንድ ነገሮችን እንደ ትክክለኛ ነገር ወስደን እንትን እንዳንል ተቀምጬ ማስተውላቸው ነገሮች ስለነበሩ ተስፋም አይጌም ሲመሰክሩልን አንድ ነገር ጣል አድርገዋል። እንግዲህ አይታወቅም፣ አንዳንዴ እንደዛ ይፈጠራል። ሁሌ ልክ ነው ማለት አይደለም። በጣም seriously እሱ ጋር እንድታዩ ፈልጌ ነው። ጨለማ ከብርሃን ጋር ምን ህብረት አለው የሚለው እንቅስቃሴ አንድም በትዳር አቅጣጫ ይነገራል። የማያምን ከሚያምን ጋር ህብረት አድርጎ አያገባም። ነገር ግን የእግዚአብሔር ፕሮግራም አንዳንዴ ጣል ይላል፣ የአንዳንዴ ነው። ሁሌ ግን ይቻላል ብለው መግባት ችግር ውስጥ እንገባለን። እሱ ሳንናገር እንደ ጉባኤ ብናልፍ ተጠያቂዎች ያደርገናል እኛን አገልጋዮችን። እኔም እንደ ምስክርነት ስነግራችሁ ሁለታችንም በጌታ አልነበርንም። እኔና ባለቤቴ ስንጋባ አጋጣሚ እኔን ጌታ ጠራኝ። ከዛ በኋላ ተፈጠሩ። ስለዚህ አሁን ደግሞ ሀይሚዬ እሷን ጠራት። ከዛ እንግዲህ የተገናኙበትን አጋጣሚ ባናቅም ቤት ተመሰረተ። ተስፋውም እንደዚሁ ባለቤቱን ጠራ። አጋጣሚውን አናቅም፣ ቤት ተመሰረተ። ነገር ግን ሁሌ ይቻላል ብላችሁ እንዳታደርጉ ለማስጠንቀቅ ፈልጌ ነው። የሚያምን ከማያምን ጋር ህብረት ማድረግ አይቻልም። ነገር ግን ከተጋቡ በኋላ አንድ ሰው ጌታን ቢቀበል አንቺ ሴት ምናልባት ባልሽን ታድኚ ይሆናል የሚል የእግዚአብሔር ቃል አለ። ሁለተኛ ነገር ግን ወጣቶች አሁን ብዙ የምናየው ከዓለም አውጥተን ወደ ጌታ እናመጣዋለን የሚል እንቅስቃሴ ብናደርግ በጣም ብዙ ዋጋ መክፈል አማቻችሁ ማንም የሆነው ዲያብሎስ ነው። ይጋልባል፣ ሚስቶችን ይጋልባል፣ ባሎችን ይጋልባል። እርግጠኛ ነኝ በጌታ ሁናችሁ የጌታ ያልሆነ ሰው ያገባችሁ አሁን ቁጭ ብላችሁ ተስፋ አላችሁ። ከሰማችሁት ምስክርነት የተነሳ የእናንተን ልብ እግዚአብሔር ደግፏል። ነገር ግን ያ ማለት ትክክል ለማለት አይደለም፣ አይደለም። ሳታውቁት የምትገቡበት ነው፣ ስታውቁት የምትኖሩት ነው። ህይወት ነው። ቤተ ክርስቲያን ናት። ትዳር ማለት ቤተ ክርስቲያን። እሱ ጋር ትንሽ ጥንቃቄ እንድናደርግ ፈልጌ ነው። ነገር ግን ሀይሚዬ በጣም ልቧ ቅንና እግዚአብሔርን የምትወድም ስለሆነች ጌታ ደርሶላታል። አደራረሱ በሚደንቅ ሁኔታ ነው። ጌታ ኢየሱስ በጥበብ ነው የሚገባ። እንዲህ አይነት ቤት በጥበብ ነው የሚገባ። መንገድ አታበጁለትም። እሱ ራሱ ገብቶ ቤታችሁን ይሰራል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ዛሬ የሰማነው ምስክርነት በጣም ነፍሳችንን ሐሴት ያደረገ፣ እኔ ሁሌ እነሱን ሳይ የምደሰትበት እሱ ብቻ አይደለም፣ በሱ በኩል ብዙ ጓደኞቹ ወደ ንስሐ የመጡ፣ በእሷ በኩል ቅድም እንደነገረችኝ ብዙ ማህፀኖች እንዳቀፉ እንደወለዱ፣ መውለድ የሚጠባበቁ ሰዎች ከመጣው ድምፅ የተነሳ እንደወለዱ። ስለዚህ እናንተ አሁን ተስፋ የምታደርጉ ሰዎች፣ ጋብቻ ላይ ያላችሁ፣ አሁን ምስክርነቱን ተስፋ የምታደርጉ ሰዎች የማያምን ባል አግብታችሁ ከሆነ መፍታት ኃጢአት ነው። መፍታት ኃጢአት ነው። መፋታትን እጠላለሁ ስለሚ መጠበቅ አለባችሁ። አንድ ሁለተኛ ግን ልክ ስለሆነ እዛ ውስጥ እንዳትገቡ ለማለት ነው። ይህንን ግን እግዚአብሔር አዋቂ ስለሆነ በዚህ መልኩ ደግሞ ደርሶልናል። ነገር ግን ሁለታችሁም በጌታ ሳትሆኑ ምናልባት አንድ ሰው በጌታ ቢሆን እግዚአብሔር በዛም ውስጥ መከራ ነው፣ ብዙ መከራ ነው። የኔን ታሪክ ብዙ ጊዜ እንደ ምስክርነት አውርቻለሁ። ስለ ክርስትና ሁሉ አውርቻለሁ እና ኢየሱስ ጌታ ነው። የሆነው ምስክርነት በጣም በጣም የሚገርም ነው። በጣም ደስ የሚለው አይጌ ሳይመሰክረው ያለፈው ጌታን ከመቀበሉ በፊት አፋር ሀገር በሄደ ጊዜ እግዚአብሔር እንደሚያከናውንለት፣ ያልተጠበቀ ነገር እንደሚያደርግ የሆነ ትንቢት ነው የነገረችው። እዚህ የተጸለየላትን ሄዳ በነገረችው ጊዜ ጌታ ሲቀበል፣ ጌታ ሳይቀበል የነበረውን አስራት ዝም ብሎ አይደለም፣ ጫን ያለ ነገር ነው አምጥቶ ይሄን ጌታ ሳልቀበልም ቢሆንም እንኳ ጌታ የተናገረበት ነውና አስራቱን መስጠት እፈልጋለሁ ብሎ ሲል በፍጹም ይሄ ሰው ለእግዚአብሔር ገቢ እንደሆነ በጣም የተረዳሁበት ያ ልዩ ቀን ነው ለእኔ። እስኪ ለእግዚአብሔር ክብር አምጡ በደንብ አድርጋችሁ። አሁን ነው ያላችሁ። እስኪ እንደገና በደንብ አድርጋችሁ። አንድ አገልጋይ ሲናገር አይጌም የሆነ ቦታ ሂዶ ጉብኝት በጣም ዘግናኝ፣ እሱ ሰዓት ስለሚፈጅባችሁ ነው እንጂ ቢነግራችሁ በጣም የሚገርም ነው። እና አፈር ውስጥ የሚገቡ፣ የሆነ ነገር ውስጥ የሚገቡ ግን ሲያጨበጭቡ አለ፣ ሳያጨበጭቡ በኃይል ነው የሚያጨበጭቡ። ለጣዖት እኮ ነው፣ በኃይል ነው የሚያጨበጭቡ። አንድ አገልጋይ ሲናገር ደግሞ ማጨብጨብ በሰይጣን ላይ ሚስማር መምታት ነው ብሏል። ስለዚህ እንደዚህ አይነት ጭብጨባ የለም። ይግባ ለጌታ እኮ ነው፣ ለጌታ እኮ ነው፣ ለጌታ እኮ ነው። ሃሌሉያ! ጌታ ኢየሱስ ይባረክ። ሳምንት ዕለት የተነጋገርነውን የሚነግረኝ ሰው እፈልጋለሁ። ሁል ጊዜ ስታጨበጭቡ በጌታ ፍቅር ጠይቃችኋለሁ። ስታመልኩ እንደዚህ እንደዚህ አትበሉ። ላላችሁ ሙሉ ይሄን ሁሉ እጃችሁ እየሰጠ ጌታ አይደለ? ጌታ ነው። ይሄ እጅ የማን ነው? በቃ ድብ አድርጋችሁ አጨብጭቡ። ሁል ጊዜ እንዳትረሱ ይሄንን። እስኪ ሳምንት ዕለት ጌታ ምን አለን? ምን ተጠቀማችሁ? ከዛ ደግሞ አንብባችሁ ነው የምሰብከው እሱን ነው ብያለሁ። እሺ። አይ ቃል ሩቅ ነሽ። ጮክ በይ። ከሰፈር መውጣት፣ ከሰፈር መውጣት ይሆናል። እሺ፣ እሺ።
ዘፍጥረት 24 ላይ።
ዘፍጥረት 24 ላይ ዛሬ
ርዕሱ ግን መንገዴ ቀንቷል።
መንገዴ ቀንቷል። ከሰፈር መውጣት
ያው ማለት ያያችሁ የሰፈር ግን ከባለፈው ጋር ማለት ስሟ ስማችሁ ቀይሬያለሁ የሚለው ጋር ያለው ነው ያገለገልሽና ይሄኛውን አንብባችሁ
አንብባችሁ ብዬ ሰፈር መውጣት። እሺ፣ ይዘዋለች ሁሉንም ግን በደንብ የሚነግረኝ ሰው እፈልጋለሁ። አማረችዬ ንገሪኝ። እ? ከሰፈር መውጣት ነው ያልሽው። እሺ፣ የሚነግረኝ ሰው የለም? ከሰፈር መውጣት። እሺ።
ዘፍጥረት 33 ላይ ነው። እግዚአብሔር አውጃለሁ፣ ስሜ ትወጣለሁ አውጃለሁ የሚል ነበር እና መንገዳችሁ ይቀናል። አዎ፣ መንገዳችሁ ይቀናል የሚል ነበር። የሚቀጥለው ደግሞ ዘፍጥረት 24 ነበር አንብባችሁ ነው ያለው። አብርሃም ሎሌውን ልኮ ወደ
ጎበዝ፣ አንብባለች። ሙሉን ያነበበችው ነግራኛለች።
ወገን ለይስሐቅ ሚስት እንዲያመጣ
ያመጣለት እሱን ነው ሰብካችሁ ዛሬ የተባረካችሁ። ጥቅሱን አንብባችሁ የመጣችሁ ሰዎች እስኪ ዘፍጥረት 24። እሺ፣ የተባረካችሁ ሁለት፣ ሶስት፣ እሺ፣ አራት። ሌሎቻችሁ እስኪ የዛች ሳምንት የነበራችሁ እጃችሁን አውጡ። ይኸው እሱ አዲስ ነው ዛሬ የመጣ ማለት ነው። መንገዳችሁ እንዲቀና ከሰፈር ውጡ ነው። ስለዚህ ከሰፈር መውጣትን አየን። መንገዱ የሚቀናለት ሰው ምን አይነት ሰው ነው? ከሰፈር ያልወጣ ሰው መንገዱ አይቀናም ብለን አየን። በእርግጥ አያይዘን ያየነው ቅድም አንፍርዬ እንዳለችን ስማችሁ ይቀየራል ከሚለው ጀምረን ነው ወዲያኛው አልፎ ያለውን አይተን ነው። ሰዓታችን በጣም ሄዶ ስለነበረ እንደዚህ ሆኗል። ያው የተባረካችሁ ምስክርነታችሁን ያው ትሰጡናላችሁ። ምስክርነት እንፈልጋለን። ምስክርነት የምንፈልገው ለመታነጽ ነው። አሁን በጣም ደስ ብሎናል፣ ታንጸናል። ምስክርነት ስትሰጡ ሁለት ሰው ሶስት ሰው ምናደርግ፣ ለምሳሌ ለመመስከር አስፈቅዶ የሚመጡ ሰዎች አሉ ከስራ። የዛሬ ሳምንት አሁን ብዙዎችን አግደናል፣ ዛሬ መምጣት አልቻሉ ማለት ነው። እንደዚህ አይነት ነገሮችን ስላሉ አስፈቅጄ ነው የመጣው መመስከር እፈልጋለሁ የምትሉ፣ ቅድም ዘርዬም እንዳለው እኔም ሁሌ እንደምለው አዲስ ምዕራፍ ውስጥ መግባት አሮጌው ምዕራፍ መዝጋት ነው። ምስክርነት የማይመሰክር ሰው ደግሞ ያንን ጸሎት ነው የሚያጸልየኝ። በደንብ አስተውሉ። አንደኛ ሰዎች ይጠቀማሉ፣ ሁለተኛ እናንተ ምዕራፋችሁ ይቀየራል። የተፈወሳችሁ ሰዎች ፈውሳችሁን ተናገሩ። ብዙ ፈውስ ሆኖላችሁ አንዲት እህት ልታጸለይ መታ የሆነ ነገር ስትለኝ ትዝ አለኝ። እንደዚህ እንደዚህ ጸልዬ መልዕክት መጥቶ ነበር። አዎ፣ እንዴት ሆነልሽ? አይ እሱማ ገቢ ሆኖ ቦታው ተቀምታ ነበር፣ ቦታው የስራ እሱማ ቦታው በእጄ ገባ አለች። ግን አልመሰከረችም። በእጇ ገብቷ አሁን የምትሰራበት ፈልጋ ነው የመጣችው። የምትሰራበት ካላገኘች ቦታው ይወሰዳል። ስለዚህ መጀመሪያ መቅደም ያለበት አስቀድሙ። እንደምረዳው ልክ ነው የምነግራችሁ። ኢየሱስ ክርስቶስ ጌታ ነው። እንግዲህ መንገድ ይቀናልሃል ከሰፈር ስትወጣ የሚል አየንና መንገድህ እንዲቀናልህ ወደ ቀኝም ወደ ግራም አትበል የሚለው ኢያሱን አየን። ኢያሱ ምዕራፍ 1ን አየን። የዛሬ ሳምንት አዲስ ሕዝብ ስለሆነ አያይዤ መልእክቱ ተያያዥ ስለሆነ፣ ስለዚህ ከሰፈር ውጣ ምን እንዲሆንልህ? መንገድህ እንዲቀናልህ፣ ወደ ቀኝም ወደ ግራም አትበል። ሙሴ ከሙሴ ጋር እንደነበረ እግዚአብሔር ከአንተ ጋር ይሁን እንጂ እኛ እንታዘዝልሃለን። እሺ፣ ስለዚህ የእስራኤል ሕዝብ ኢያሱ ምን አለው? እግዚአብሔር ከአንተ ጋር ይሁን እንጂ እንገዛልሃለን፣ ወደ ቀኝም ወደ ግራም አትበል፣ የዚህ ሕግ መጽሐፍ ከአፍህ አይለይ፣ የተጻፈበትን ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው፣ የዚያን ጊዜ መንገድህ ይቀናልሃል ይላል። ኢያሱ ምዕራፍ 1 ቁጥር 5። የእስራኤል ሕዝብ ደግሞ ከሙሴ ጋር ረጅም መንገድ ስለሄደ እግዚአብሔር ካንተ ጋር ከሆነ እኛም እንገዛልሃለን፣ ብቻ እግዚአብሔር ካንተ ጋር ይሁን። ስለዚህ ሙሴ ምንድን ነበር ያደረገው? እግዚአብሔር ከእሱ ጋር እንዲሆን ሙሴ ምን አድርጎ ነበር ሲባል ዘጸአት 33 ላይ ሄድንና ዘጸአት 33 ላይ ሙሴ እግዚአብሔር ለሙሴ እግዚአብሔር ሕዝቡን ወደ ከነዓን ይዘህ ውጣ፣ መልአኩን በፊትህ እልካለሁ፣ አንተ ደንዳና የማትታዘዝ ሕዝብ ነህና እኔ በአንተ ፊት አልወጣም አለው እግዚአብሔር። ለምን አትወጣም? ለምንድን ነው የማትወጣ አብረን ብሎ አልተከራከረም ሙሴ። ሙሴ እሺ እምቢም አላለም። ዘጸአት 33 ላይ ሕዝቡ ከሰፈር ለማውጣት አሰበ። እግዚአብሔር የጠላውን ነገር አወቀ። እግዚአብሔር የተጸየፈውን ነገር አወቀ። ህዝቡ ሰፈር ውስጥ ስለሆነ ህዝቡ ከሰፈር ውስጥ ብዙ ነገር ሰፈር መንደር ውስጥ ያለ ነገር እንግዲህ አስቡ። መንደር ሰፈር ማለት ከህልውና ውጭ የሆነ፣ ከመገኘት ውጭ የሆነ፣ ከአገልግሎት ውጭ የሆነ ወይም እግዚአብሔርን ከማወቅ ውጭ የሆነ፣ እግዚአብሔርን ከማሰብ ውጭ የሆነ፣ እግዚአብሔር የሚጠላውን ነገር ማድረግ፣ ቅናት፣ አድመኝነት፣ እርኩሰት፣ ዝሙት፣ ዋዛ ፈዛዛ፣ እግዚአብሔር የሌለበት ድንዛዜ ከሱ ለማውጣት አውቋል ሙሴ እንደዛ አይነት ህዝቡ እንዳለ። ማውጣት መጀመሪያ እግዚአብሔር የሚገናኝበትን የመገናኛውን ድንኳን ከሰፈርና ከመንደር አወጣው ይላል። ነቀለውና ወደ ፈቀቅ አድርጎ ተከለው ይላል ሙሴ። ህዝቡም ሁሌ እግዚአብሔር በመካከላቸው መኖሩን እያወቁ አያከብሩትም ነበር፣ አይገዙለትም ነበር። ስለዚህ መንደርም ሰፈርም እግዚአብሔርም ተደበላልቆ ሁሉ ነገር አንድ ሆኖ ስላየ ሙሴ አንድ ነገር ማድረግ አለብኝ እንጂ መልአክማ አብሮኝ አይወጣም፣ እግዚአብሔር ቆይ አንተን አብረኝ የምትወጣ ብዬ ከማለቴ በፊት አንድ ነገር አድርጌ እግዚአብሔርን ላስደስት አለ። እግዚአብሔር ከተደሰተ በኋላ እንደገና ጠይቀዋለሁ ብሎ ድንኳኑን አመጣና ከሰፈር ፈቀቅ አድርጎ ተከለው ይላል። እና በተከለው ሰዓት ላይ እግዚአብሔር ደመናውን በተተከለው እናመጣለን። ሃሌሉያ! ያን ጊዜ ህዝቡ ቀና ብሎ ሲያዩ ሙሴ ፈቀቅ አድርጎ ስለተከለ እግዚአብሔርን ማየት ቻሉ። ደመናውን ማየት ቻሉ። ከተደበላለቀ ነገር የወጣውን ክብር ማየት ቻሉ። አሁን እኮ ክብርም ምንም ተደበላልቆ ነው። ክብር ነው ስትሉት የእግዚአብሔር ነው ስትሉት የእግዚአብሔር ሳይሆን ይቀራል። የሆነ ነገር ብልጭ ያለ ስትሉ ድፍን ያለ ነገር ይሆናል። እየተራመድኩ ነው የእግዚአብሔር ሕልውና አለ ስትሉ ብቻችሁን እንደሆናችሁ ይሰማችኋል። ድብልቅልቅልቅ ያለበትን ሕዝብ እግዚአብሔርን ብቻ ማየት እንዲችሉ ዛሬ አይናችን ጌታን ብቻ ያያል። ዛሬ አይናችን አምላካችንን ብቻ ያያል። የሰውን አስተሳሰብ የሰውን አመለካከት ለመቀየር ሙሴ የመጀመሪያ ደረጃ ድንኳኑን ፈቀቅ አድርጎ ተከለው። ከዛ ህዝቡ ደግሞ በድንኳኑን አርቆ ሲያይ ማንን አየ? እግዚአብሔርን አየ። ያሻገረውን አየ። በንስር ክንፍ ተሸክሞ መከራውን ያሻገረውን አየ። ኤርትራ ባህር የከፈለለትን አየ። ዮርዳኖስን የከፈለለትን አየ። ይህንን አምላክ አይቶ ዝም ብሎ መሆን አይቻልም። ዛሬ የክብሩ መንፈስ ያገኘናል። ሃሌሉያ! ስለዚህ እንደ ትናንትና መሆን አልቻሉም። ሰዎች ውድቅ ብለው መስገድ ጀመሩ። እግዚአብሔርን ማየት ጀመሩ። ሁለተኛ መስገድ መውደቅ ጀመሩ። ይህን ጊዜ ሙሴ እግዚአብሔርን የሚፈልግ ከሰፈር እየወጣ ወደ መገናኛው ድንኳን ይሄዳል። ሃሌሉያ! ዛሬ ከሰፈር ያውጣል። እንኳን ደህና መጣችሁ። ዛሬ የመጣችሁ ሰዎች በኢየሱስ ስም ማቄን ጨርቄን ከምትሉበት ከየትኛው ነገር ዛሬ ውልቅ ብሎ መውጣት ይሆናል። ውልቅ ብሎ መውጣት ይሆንላል። ከሰፈር የወጣ ሰው የመጀመሪያ የሚያየው እግዚአብሔርን ነው። የመጀመሪያ የሚያየው ክብሩን ነው። ስለዚህ የእግዚአብሔርን ክብር እያዩ የእግዚአብሔርን በጣም ተደስተው በዛ ሰዓት ላይ ሙሴ ህዝቡ እየመጣ መገናኛው ድንኳን እየተገናኘ ከእግዚአብሔር ጋር እያወራ ራሱን እያየ ሰው እግዚአብሔርን ሲያይ ማንን ያያል? እስኪ ንገሩ። ሰው እግዚአብሔርን ማየት ሲጀምር ማንን ነው የሚያይ? ራሱን በሉ። መስታወት ፊት እንደመቆም ነው። ሰው እግዚአብሔርን ማየት ከጀመረ ራሱን ያያል። ሰው እንትናን ማየት ከጀመረ ራሱን ያያል። እንትናን እያየ እንትኑ እኮ ጥሩ ነበር ሲል ነው ቀን ሙሉ የሚውለው። አዎ ጥሩ ነው፣ መነጽሩን ቢያደርገው ኮሌታው ነው፣ ልብሱ ነው፣ እንትን ነው፣ እዚህ ጋር ያለው ቆሻሻ ንግግሩ እያለ ነው የሚለው። ሰው እግዚአብሔርን ሲያይ ራሱን ያያል። ሃሌሉያ! ሰው ራሱን ሲያይ ደግሞ የማያስፈልገውን ነገር ያወልቃል። አሁን እህቶች ነን። በእርግጥ መስታወት ላይ መቆም እኔ እንኳን አልቆም። እህቶች ነን አይደል? በእርግጥ አሁን በዚህ ዘመን ወንድሞችም አሉ። መስታወት ጋር ስንቆም ቆንጆ የሆነውን እናስተካክላለን፣ መሆን ያለለበትን። ከዛ የሆነ ቆሻሻ ካለን እናነሳለን። አንዳንድ ወንድሞች ደግሞ አንዳንድ እህቶች መስታወት አለ በጣም ደስ የሚሉ፣ ቆይ እስኪ ልክ አይደለም አለባበስሽ፣ ቆይ እስኪ ብለው መንገድ ላይ ቢሆን ያዛጉ ነገራችንን ያስተካክላል። ጌታን ማየት ሰው ሲጀምር ራሱን ነው። ራሱን ሲያይ ደግሞ የማያስፈልገው ነገር ከላይ ላይ ያወልቃል። ቅናት ቢሆን በቃ ጌታን እስኪ ጌታን ማየት በሉ። ሰሞኑን ጌታን ብቻ እዩ እያለ ነው። ጌታን ብቻ። እኔ ቀናተኛ አምላክ ነኝ። ለሌሎች አምላክ አትስገድ። የሆነ ካልሆነልኝ ይሄ ካልሆነልኝ የምንልበት ጌታን ማየት ሲሳነን ነው ወይም ሳይሆን ሲቀር ነው። ጌታን የሚያይ ሰው ራሱን ያስተካክላል። ስለዚህ ሙሴ ያደረገው ነገር ዛሬ እሱን አይደለም የምሰብከው፣ ግን በጣም ብዙ ጊዜ ስብከቱ በየሳምንቱ እንኳ ቢሰጥ ህዝቡ አዲስ ነው። የተወሰኑ ሰዎች ናቸው የሚመጡ። ለምን አስፈቅደው ከርቀት እንዲህ ስለሚመጡ። ግን ለመስበክም በሰፊውም ለመናገር የተቀበልኩት ነው። ገና ብዙ የምናገርበት ነው። ገና ብዙ ለመናገር ፕሮግራም የያዝኩበት ነው። ትውልዱ ከሰፈር መውጣት አለበት። ህዝቡ ከሰፈር መውጣት አለበት። ከሰፈር የወጣ ሰው አስተሳሰቡ ይቀየራል፣ አመለካከቱ ይቀየራል፣ ጌታን ማየት ይጀምራል። ስለዚህ ከሰፈር ፈቀቅ አደረገና ህዝቡ ምን ማድረግ ጀመረ ሙሴ? ወደ መገናኛው ድንኳን ፈቀቅ አድርጎ ህዝቡ ደግሞ ወደ መገናኛው ድንኳን እየሄደ ከእግዚአብሔር ጋር ይገናኝ ጀመር ይላል። ለካ ሰው አብሮ ሆኖ ከእግዚአብሔር ጋር ይገናኛል። ሰው ተንበርክኮ ከእግዚአብሔር ጋር ይገናኛል። ሰው እያገለገለ ከእግዚአብሔር ጋር አይገናኝም። ሰው እየዘመረ ከእግዚአብሔር ጋር አይገናኝም። እግዚአብሔር አብሮት ሆኖም አለመገናኘት አለ ማለት ነው። ነገር ግን ፈቀቅ ያለ ሰው ግን ይገናኛል። ዛሬ ፈቀቅ የሚያደርግ ክብር ያገኛችሁ። ፈቀቅ እላለሁ በሉ እስኪ። ከምድር ጥቂት ፈቀቅ አድርጋት አለው አይደል ጌታ ኢየሱስ? ጥቂት አለው አይደል ጴጥሮስ? ከምድር ጥቂት ፈቀቅ አድርጋት። ከዛ ፈቀቅ ካረካት መልካም ነው፣ እቀመጥባታለሁ አለ። ዛሬ በኢየሱስ ፈቀቅ የሚያደርግ ክብር ያገኛችሁ። ከምድር ጥቂት ፈቀቅ የሚያደርግ ክብር ያገኛችሁ። ከእግዚአብሔር ጋር ተገናኘ። ህዝቡ ራሱን አየ። ከዛ እንዲህ አለ ሙሴ ግን አለ፣ መጣና እግዚአብሔር ጠየቀ። ምን አለ? እግዚአብሔር ልጠይቅህ አለ። ማነው ግን አለ። መጀመሪያ እኮ ዘጸአት 33 ምዕራፍ 1 ያለውን ትቶ ነው። ምዕራፍ 1 እስከ አካባቢ የተባለውን ሁሉ አደረገና ምዕራፍ 1 ቁጥር 33 አካባቢ እንደዚህ ብሎ ጠየቀው። በፊቴ ሞገስ አገኘሁ ትለኛለህ። እናንተ የኔ ሕዝብ ናችሁ ትላለህ፣ ግን ማንን ነው በፊትህ እልካለሁ ያልከኝ? ማን ነው አብሮን የሚወጣ ብሎ ጠየቀው። መልአኩ እኮ ተብሏል። ታዲያ እዚህ ጋር ምንም ሳያስተካክል ይጠይቀው እንዴ? የተዛባ ነገር አለ። መጀመሪያ እግዚአብሔር የሚፈልገውን እናደርጋለን፣ ከዛ የምንጠይቀውን እንጠይቃለን። ዛሬ የምንስተካከልበት መንፈስ ያገኛል። መስመር ውስጥ የሚያስገባ መንፈስ ያገኛል አለው። ሲጠይቅ በቃ እኔ ካንተ ጋር እወጣለሁ፣ ስሜንም በፊትህ አውጃለሁ፣ መልካምነቴንም አሳልፋለሁ። ከዚህ በኋላ ብዙ መልካም ነገር ተናገረው ማለት ነው። ስለዚህ መጀመሪያ የሚቀድመው ምንድን ነው? ከሰፈር መውጣት። ከሰፈር የሚወጣ ሰው መንገዱ ይቀናለታል። ይህንን ነው ያየነው። በጥቂቱ ነው የነገርኳችሁ። ለዛሬ አንብባችሁ ኑ ብለን የተውነው ጌታ በረዳኝ ልክ ዘፍጥረት 24ን አነባለሁ። አብርሃምም ሸመገለ፣ በዘመኑ አረጀ። እግዚአብሔርም አብርሃምን በሥራው ሁሉ ባረከው። አብርሃም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት፣ አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ አገሬና ወደ ተወለድኩበት ትሄዳለህ፣ ለልጄ ለይስሐቅ ሚስትም ትወስድለታለህ። ሎሌውም ሴቲቱ ምናልባት ወደዚህ ሀገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ ወጣህበት ሀገር ልመልሰውን? አለው። አብርሃምም አለው ልጄን ወደዚህ እንዳትመልሰው። እስኪ አሜን በሉ። ልጄን ወደዚያ እንዳትመልሰው፣ ወደ ወጣሁበት ምድር እንዳትመልሰው። እስኪ አሜን። እስኪ አልመለስም በሉ። ተጠንቀቅ። ከአባቴ ቤት ከተወለድኩበት ምድር ያወጣኝ፣ ይችን ምድር እሰጥሃለሁ ብሎ የነገረኝ የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል። አሜን። ከዚያም ለልጄ ሚስት ትወስዳለህ። እስኪ እርግጠኛ ነኝ በሉ። ይሄ የአብርሃም እምነት ሁለተኛ ጊዜ የታየበት ነው። ሴቲቱ ከአንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረብኩልህ መሐላ ንጹሕ ነህ፣ ልጄንም ግን ወደዚያ አትመልሰው። ሎሌውም ከጌታው ከአብርሃም ጭን በታች እጁን አደረገ፣ ስለዚህም ነገር ማለለት። ሎሌውም ከጌታ ግመሎች መካከል ይዞ ወጣ። አልፋ አልፋ አድርጌ ነው የማነበው። ከጌታው ዕቃ መልካም መልካሙን ይዞ ተነሳ። ተነስቶም ወደ መስጴጦምያ ወደ ናኮር ከተማ ሄደ። ሲመሽም ሴቶች ውሃ ሊቀዱ በሚያወጡበት ጊዜ ከከተማይቱ ውጪ ሴቶች በሉ እስኪ እንድትይዙልኝ ብዬ ነው። ሴቶች ውሃ ሊቀዱ በሚወጡበት ጊዜ ከከተማይቱ ውጪ በውሃ ጉድጓድ አጠገብ ግመሎችን አስበረከከ። እንዲህም አለ፣ የጌታዬ አብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊትህ አቅናልኝ። አሜን። ለጌታዬ ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜአለሁ። የዚህችን ከተማ ሴቶች ልጆች ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት። እስኪ ያዘጋጀሃት በሉ። አንድ የተዘጋጀ ነገር ውስጥ የሚገባ ትውልድ አለ። አንድ ያለቀ ነገር ውስጥ የሚገባ ትውልድ አለ። በዚያም ለጌታ ምሕረት እንዳደረግህ አውቃለሁ። ይህን መናገር ሳይፈጽም እነሆ ሚልካ የወለደችው የባቱኤል ልጅ ርብቃ እንስራዋን በጫንቃዋ ተሸክማ ወጣች። ሚልካም የአብርሃም ወንድም አቱባ ሰበብ እስኪ እየቆየ ይገባናል። ኢየሱስ ያድናል። የአብርሃም ወንድም የናኮር ሚስት ናት። ብላቴናይቱ መልኳ እጅግ ያማረ ወንድም የማታውቅ ድንግል ነበረች። ወደ ምንጩም ወረደች፣ እንስራዋንም ሞላች፣ ተመልሳም ወጣች። ሎሌውም ሊገናኛት ሮጠና እንስራሽን ጥቂት ውሃ ከእንስራሽ፣ ይገርም ነው። ከእንስራሽ ጥቂት ውሃ ታጠጪኝ ዘንድ እለምንሻለሁ አላት። እርሷ ጌታ ሆይ ጠጣ አለችው። ፈጥና እንስራዋን በእጇ አውርዳ አጠጣችው። እርሱንም ካጠጣች በኋላ ለግመሎቹ ደግሞ ሁሉ እስኪረኩ ድረስ ውሃ እቀዳለሁ አለች። ፈጥናም ውሃውን ከእንስራዋ በመጠጫዋ ውስጥ ገለበጠችው። ደግሞ ልትቀዳ ወደ ጉድጓድ ሮጠች፣ ለግመሎቹ ሁሉ ውሃ ቀዳች። ሰውየውም ትክ ብሎ ይመለከታት ነበር፣ እግዚአብሔር መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅ። እስኪ መልስ እየመጣ ነው። መልስ እየመጣ ነው በሉ። ሃሌሉያ። ግመሎቹ ከጠጡ በኋላ እንዲህ ሆነ። ሰውየው ግማሽ ስቅል የሚመስል የወርቅ ቀለበት፣ ለእጁ 10 ስቅል የሚመስል ጥንድ የወርቅ አምባር አወጣ። እንዲህም አላት፣ አንቺ የማን ልጅ ነሽ? እስኪ ንገሪኝ። በአባትሽ ቤት የምናድርበት ስፍራ ይገኛልን አለችው። እኔ ለናኮር የወለደችው የባቱኤል ልጅ ነኝ። በእኛ ዘንድ ገለባና ገፈራ የሚበቃ ያህል አለ። እስኪ አለ በሉ። ለማደሪያም ደግሞ ስፍራ አለ። ሰውየውም አጎነበሰ፣ ለእግዚአብሔርም ሰገደ፣ እንዲህም አለ፣ ቸርነቱን እውነቱን ከጌታዬ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን። እኔም በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት ምን አለ? መራኝ። ከዛ ስጦታውን ሰጣት፣ አጠለቀላት እና አጥልቆላት በአንገቷም በእጇም አደረገላት፣ ስጦታ ሰጥቷት ሄደች። ከዛ ወንድሟ መጣ። ቁጥር 30 ልጀምር ብዬ ነበር፣ የተያዘ ነው እንዳንብበው። በእህቱ እጅ ባየ ጊዜ የእህቱን የርብቃን ነገር ያ ሰው እንዲህ አለ ያለችውን በሰማ ጊዜ እርሱም ወደዚያ ሰው መጣ። እነሆም በውሃ ምንጭ አጠገብ ከግመሎቹ ዘንድ ቆሞ ነበር። እርሱም አለው፣ አንተ የእግዚአብሔር ብሩክ ግባ፣ ስለምን አንተ በውጭ ቆመሃል? ሰይ በሉ እስኪ። እኔም ቤቱን ለግመሎች ስፍራ አዘጋጅቻለሁ። ሰውየውም ወደ ቤቱ ገባ፣ ግመሎቹንም አራገፈ፣ ገለባንም ገፈራንም ለግመሎቹ አቀረበ። እግሩንም ይታጠብ ዘንድ ከእነርሱ ጋር ላሉት ሰዎች እግር ውሃ አቀረበ። መብልንም በፊቱ አቀረቡለት። እርሱ ግን ነገሬን እስክነግር ድረስ አልበላም አለ። እርሱም ተናገር አለው። እርሱም አለ፣ እኔ የአብርሃም ሎሌ ነኝ። እግዚአብሔር ጌታዬን እጅግ ባረከው፣ አገነነው። በጎቹንም ላሞቹንም ብሩንም ወርቁንም ወንዶች ባሪያዎቹንም ሴቶች ባሪያዎቹንም ግመሎቹንም አህዮቹንም ሰጠው። ሳራም የጌታዬ ሚስት በእርጅና ለጌታዬ ወንድ ልጅን ወለደች። የነበረውን ሁሉ ሰጠው። ጌታዬም እንዲህ ሲል አማለኝ ብሎ ቅድም የተናገረው ከሀገሬ አምጣ፣ ከዚህ እንዳታጋባው ያለውን፣ ከከነዓን እንዳያጋባው ያለውን ነገረው ማለት ነው። ወደ ዘመዶችህ ሄደህ እነርሱ ባይሰጡህ ከማልኩ መሐላ ንጹሕ ትሆናለህ ብሎ 41 ላይ ያለው ዛሬ ወደ ውሃ ምንጭ መጣሁ እንዲህም አልኩ ብሎ የጸለየውን ጸሎት እና ያደረገውን ነገር ተናገረ ለርብቃ ቤተሰቦች። ቁጥር 48፣ የጌታዬን የወንድሙን ልጅ ለልጁ እወስድ ዘንድ በቀና መንገድ የመራኝ የጌታዬ አብርሃም አምላክ እግዚአብሔርን አመሰግኑ። ቸርነት እውነት ለጌታዬ ትሰሩት እንደሆነ ንገሩኝ፣ ይህም ባይሆን ንገሩኝ፣ ወደ ቀኝም ወደ ግራም ስል እል ዘንድ አላቸው። ላባና ባቱኤል ማለት የርብቃ ቤተሰቦች መለሱ እንዲህም አሉ፣ ነገሩ ከእግዚአብሔር ዘንድ መጥቷል፣ ክፉም በጎም ልንመልስ አንችልም። ርብቃ እነኋት። እስኪ አሜን። በፊትህ ናት፣ ይዘሃት ሂድ። እግዚአብሔር ለጌታዬም ልጅ ሚስት ትሁን።
የአብርሃም ሎሌ ነገራቸው በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። ሎሌውም የብርና የወርቅ ሴት ሰጣቸው። ከዛ በኋላ ተቀበለ፣ በላ፣ ጠጣ። አብሮት ያሉ ሰዎች አሉ። አብሮት በላ፣ ጠጣ። ቁጥር 54 ላይ ከታች ማልዶ ተነሳ፣ ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። ወንድሟና እናቷ ብላቴናይቱ አንድ 10 ቀን ያህል እንኳ ከእኛ ዘንድ ትቀመጥ፣ ከዚያ በኋላ ትሄዳለች አሉት። እርሱ እግዚአብሔር መንገዴን አቅንቶልኛል፣ አታዘግይም። እስኪ አሜን። ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። እነርሱም ብላቴናይቱን እንጥራ ካፏም እንጠይቅ አሉ። ርብቃም ጠርተው ከዚህ ሰው ጋር ትሄጃለሽን አሏት። እርሷ እሄዳለሁ አለች። እስኪ አሜን። ሃሌሉያ። ቁጥር 60፣ ርብቃ ተነሳች፣ ደንገጥሮቿም በግመሎቿ ላይ ተቀምጠው ያንኑ ሰው ተከትለው ሎሌውም ርብቃም ተቀብለው ሄዱ። ይስሐቅም ብኤር በሚሏት ምንጭ መንገድ መጣ፣ በአዜብ ምድር ተቀምጦ ነበር። ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበር። ዓይኖቹን አቀና፣ እነሆ ግመሎቹ ሲመጡ አየ። ርብቃም ዓይኖቿን አቀናች። እስኪ አሜን። ይስሐቅም አቀና፣ ርብቃም ዓይኖቿን አቀናች። ይስሐቅንም አየች። ከግመሏም ወርዳ ሎሌውን ሊገናኘን በሜዳ የሚመጣው ይህ ሰው ማን ነው አለችው። ሎሌውም እርሱ ጌታዬ ነው አላት። እሰይ በሉ እስኪ። መሸፈኛዋን ወስዳ ተከናነበች። ሎሌውም ያደረገውን ነገር ሁሉ ለይስሐቅ ነገረው። ይስሐቅም ወደ እናቱ ወደ ሳራ ድንኳን አገባት። ርብቃንም ወሰዳት፣ ሚስቱም ሆነችው፣ ወደዳትም። ይስሐቅም ከእናቱ ሞት ተጽናና። አሜን። ይህንን ነገር ለመቀየር ያልሞከርኩት ነገር የለም። መልእክት ስለሆነ ረጅም ነው በጣም፣ ከዘርዬ ጋር ሁሉ እያልኩት ነው። እንዴት ላሳጥረው? መልእክት ነው እና ይሄው ሳምንት ሙሉ አልለቀቀኝም። ስንነጋገረው ውስጣችሁ ያለ ነገር ይገባል። ብዙ ምስክርነት፣ ብዙ እንትን ስላላችሁ እዛም እንዳትሉብኝ እፈራለሁ። እንግዲህ ዘፍጥረት 24 የሚያወራው ወደ ተስፋ ምድር የገባው እግዚአብሔር የተናገረው እግዚአብሔር አብርሃም የያዘውን ይዟል። እንደ ምድር አሸዋ ትበዛለህ፣ እንደ ከዋክብት ትበዛለህ የተባለው አልሆነም። አብርሃም ሊሞት ነው፣ ደክሟል። የሚቀጥለው በይስሐቅ ነው። የይስሐቅን መስመርና መንገድ ማቃናት አለበት። አብርሃም የእግዚአብሔር ተስፋ በይስሐቅ ዘሮች ይፈጸም ይሆን የሚል ጭንቀት ገጥሞታል። ከአገልጋዩ ጋር ባደረገው መሐላም እናያለን። እንዴት ነው የሚፈጸመው? እኔ ከዘመዶቼ ሲያወጣኝ አሁንስ እንዴት ነው የሚቀጥለው የሚል ጭንቀት ውስጥ ነው። ወደፊት የሚመጡት የአብርሃም ዘሮች እግዚአብሔር የተናገራቸው ነገሮች እንዴት ነው የሚሆኑ የሚል ፍርሃት አለ። ነገር ግን አብርሃም በከነዓን ከሚኖሩ ሰዎች ጋር መጋባት ልጄ የለበትም ብሎ ለሎሌው ሲናገር እናያለን። ለምንድን ነው? ከነዓን የተረገመ ነው። ከነዓን የተረገመ ምድር ነው። የተረገመ ትውልድ ነው። ኖህ በኖህ ጊዜ የምታዩት ያ መከራ ሁሉ አልፎ መርከቡን ከዛ ከመከራ ሁሉ ወርዶ የአራራት ተራራ ላይ መርከቢቷ ሆና ነገር ሁሉ ሰላም ብሎ ደስ ሲለው ወይን ተብሎ ወይን እንዲጨመቅ አድርጎ ወይን ተጨምቆ ጠጥቶ ሰከረ። ማለት ኖህ የኖህ ልጅ ነው ከነዓን። ያፌት ሶስት ልጆች ነው ያሉት፣ ሴቶቹም አሉት። ነገር ግን ይሄ ከነዓን አባቱ ሰከረ። ሲሰክር ሄዶ ለወንድሞቹ ነገራቸው፣ ለነ ያፌት አባታችን ሰክሮ ራቁቱን እኮ ነው አላቸው። ዛሬ ከሆነ ነገር የሚያመልጥ ሰው አለ። አባታችን ሰክሮ ራቁቱን እኮ ነው እና ብሎ ሲነግራቸው እነሱ ግን ሸማ ይዘው ወደ ኋላቸው እየሄዱ ፊቱንም ሳያዩ ሸፈኑት። ሻካቶራ ላባዲያ። ዛሬ ሚስጥርን የሚደብቅ ትውልድ ይሰጥሃል። ገበናህን የሚሸፍን ትውልድ ይሰጥሃል። ሸፈኑት። ኖህን ከሸፈኑት በኋላ ኖህ ከስካሩ ሲነቃ የሆነበትን ነገሩት። ከነዓን የሚባለው ልጅ ስለዚህ አብርሃም የእግዚአብሔርን ሐሳብ ስለሚያውቅ ኖህ የረገመው የባሪያ ባሪያ ይሁን ከሚለው ትውልድማ ለልጄ አታጋባ፣ ለልጄ ከወጣሁበት ምድር ከሀገሬ ከዘመዶች ውጣ ብሎ ሲያወጣኝ እኔ ከወጣሁበት ምድር ከዘመዶቼ ለልጄ ለይስሐቅ ታመጣለታለህ ሚስት አለው። ከዚህ ውጭ ግን ከዚህ እንዳታጋባ ማልልኝ አለው። እጭኑ ጋር ጎጁን ማለለት። ምን ብሎ? አላጋባም፣ አልገባኝም። ከነአን ምን እንደሆነ ሚስት ማጋባት ብቻ ነበር የታየኝ፣ አልገባኝም። ስለዚህ ብሎ ማለለት። ይህንን መሐላ ይዞ ሲወጣ አብርሃም ሁለት ነገር ተናገረው። ያገለገልኩት እግዚአብሔር መልአኩ በፊት ይልካል። ኢየሱስ ክርስቶስ ጌታ ነው። ከአንተ በፊት የሚሄደው መልአክ ነው። የሚሰራው ነገር መልአክ ነው። አንተ አይደለም፣ አንተ ትከተለዋለህ አለው። ስለዚህ እግዚአብሔር እንደተናገረው መልአኩ እንደሚከተለው አብሮት ከመልአኩ ጋር እንደሚወጣ አምኖ አብርሃም ጋር ረጅም ዓመት ስለኖረ እግዚአብሔር የሆነ ፕሮግራም ሊያደርግ እንደሆነ ማክራላዲያና የሆነ እግዚአብሔር በምድራችን በኢትዮጵያ በእኛም ያልተጠበቀ ለውጥ ያደርጋል። በእግዚአብሔር ፊት ሞገስ የሌላቸው፣ ተቀባይነት የሌላቸው፣ የማያከብሩ፣ ከንቱነት የሞላባቸው። ከነዓን እንደዛ ነው። ከንቱነት የሞላበት ነው። ከዛ ምድር ይስሐቅ ቢያገባ እኔና እናንተ አንተርፍም ነበር። የነገሩ ምንጭ በክርስቶስ ያለው የዘላለም አጀንዳ ከምንጩ ነው። ስለዚህ አብርሃም ያየው የሚመጣውን ትውልድ እንጂ ይስሐቅን ብቻ አይደለም። ስለዚህ ሎሌው መልአኩ በፊት ይልካል፣ ሂደህ በፊት ልኮ ሂደህ አልመጣም ብትለኝሳ፣ አልመጣም ወደዚህ እኔ ጋር መጥቶ እዛኛው ሀገር እስኪ ወጥቻለሁ አልመለስም በሉ። አንዳንድ ሰዎች ሊመልሱን ይፈልጋሉ። አንዳንድ ሰዎች ወደ ኋላ ወደ ወጣንበት ሊመልሱን ይፈልጋሉ። ምድራችንንም ወደ ኋላ ሊመልሷት ይፈልጋሉ። እኛንም ወደ ኋላ ሊመልሱን፣ ይሄ የጨለማው አጀንዳ ነው። ቁርጡን ይወቁት። ሚስት ትቀራለች እንጂ ወደ መጣበትማ አይመለስም። የቀረው ይቅር እንጂ ልጄ ወደ መጣበት አይመለስም። ኢየሱስ ክርስቶስ ጌታ ነው። ወደ መጣበት የማይመለሰው ዋናው የዘላለም አጀንዳ በይስሐቅ ውስጥ ስላለ ነው። የእግዚአብሔር አጀንዳ በአንተ ውስጥ ካለ ወደ ቀኝ ወደ ግራ አትልም፣ በመጣበትም አትመለስም። ወደ እግዚአብሔር ሀሳብና አጀንዳ የሚመራ ግን ይሰጣል። አጋጣሚ ነው እንዴ? የአብርሃምን ምድር ሎሌው አያውቀውም። አብርሃም ከወጣ በኋላ ምንም እውቀት የለው። ሎሌው ከአብርሃም ጋር ነው የሚኖረው። ገባ አይደል? የተናገረውን አይተናል። ወደ ኋላ እንመጣበታለን። አብርሃም ያለውን ይዞ ሎሌው ሄደ። ከሄደ በኋላ በጣም የሚገርመው እዛ ቦታ ላይ ብዙ ሴቶች ናቸው ውሃ ሊቀዱ የሚመጡ እንዳነበሩ፣ ብቻዋን የመጣች ርብቃ ምን አለ? ውሃ ቀድታ በእንስራዋ ሞልታ እየጸለየ ነው። ሄዱ። እንዴት አይነት ነገር ሊገጥማችሁ እንደሆነ አላውቅም። እኔንም እንደዛ። ኧረ እስኪ አሜን፣ ኧረ እስኪ አሜን። ነገርን የሚያገናኝ ምንጭ ጋር ደርሰናል። ከነገራችን ጋር የሚያገናኝ ምንጩ ጋር ቆመናል። ትክክለኛ ቦታ ላይ ነው ይበሉ እስኪ። ሲደረስኩ በሉ። አዎ፣ ደረሰ። ትክክለኛ ቦታ ላይ ደረሰ። ምንጩ ጋር ቆሞ የሚቀጥለውን የዘላለሙን አጀንዳ የእግዚአብሔር ፈቃድና ሀሳብ እየጸለየ ነው ሎሌው። ለጊዜው መሰለው እንጂ የዘላለም ነገር እስኪ አሜን። የሆነ የዛሬ የመሰላችሁ ነገር አለ፣ ግን የሩቅና ዘመን የሚሆንላችሁ ሰዎች አላችሁ። የዘላለሙን እየጸለየ ነው። ምን አድርጎ እዛ ምንጭ ጋር ወሰደው? አቤት የሚመራ ጌታ! እግዚአብሔር ይመራኛል ነው። ኢየሱስ የሚመራ መንፈስ ያገኛል። የዛሬ ሳምንት እኔ በፊት እወጣለሁ አይደለ? ስሜን በፊት አውጃለሁ። ዛሬ ደግሞ መልአኩን በፊት እልካለሁ። አደረሰ። ታማኝ እኮ ነው። አንዳንድ ሰው መልእክቱን አያደርስም። ዛሬ ታማኝ የሆነ ነገር ያገኘናል። መንፈስ ቅዱስ ይመራናል። መራውና አደረሰው። በጣም ሎሌው የደነቀው። እኛ ዛሬ ስለተጻፈልን ደራሲው የሚጽፈው ደራሲ አብርሃም አይደለም የሚጽፈው፣ ደራሲው ሎሌውም አይደለም። ደራሲው የሚጽፈው መጽሐፉን የጻፈው ማን ነው? ዘልይ መጽሐፉን የጻፈው ማን ነው? ሙሴ። ደራሲው ሌላ ነው። ኢየሱስ ያድናል። ደንቆታል። እየደነቀው ነው የሚነግረን። ስለዚህ ምንጩ ጋር ቆሞ አሁን የምትመጣ ሲጸልይ ውሃ የምትቀዳ፣ ከዛስ ውሃ እንስራሽን ይችላል እኮ ከዛ ጠልቃሽ ስጪ ማለት አያችሁ። እንስራሽን አዘንብለሽ ከእንስራሽ ቀድተሽ ስጭኝ አጠጭኝ ብላ እምታጠጣኝ እሱ ይቻላል። አንተም ግመሎችን ጠጡ የምትል ደግሞ አዘጋጅቶ ግመሎችን አንበርክኮ ነው የጠበቃት የምትል ነገሮችን አስተካክላል። ከዛ የምታለ እሱ የጌታ የልጁ ሚስት ነው ብሎ ሲጨርስ አይኑን